በአማራ ክልል የሰሜን ወሎ ዞን ዋና ከተማ በሆነችው ወልዲያ ውስጥ በሚገኘው እስር ቤት ላይ ታጣቂዎች ጥቃት ፈጽመው በመቶዎች የሚቆጠሩ እስረኞችን ማስለቀቃቸውን ነዋሪዎች ለቢቢሲ ተናገሩ። የፋኖ ታጣቂዎች ናቸው የፈጸሙት የተባለው ይህ ጥቃት በእስር ቤቱ ላይ የተፈጸመው ትላንት ሐሙስ ህዳር 13 ቀን 2016 ዓ.ም ሌሊት ላይ መሆኑን ቢቢሲ ያነጋገራቸው ሶስት ነዋሪዎች ገልጸዋል። የሰሜን ወሎ ዞን ዋነኛ እስር ቤት በሆነው የወልዲያ ማረሚያ ቤት ላይ ታጣቂዎቹ ጥቃቱን የፈጸሙት ከእኩለ ሌሊት አካባቢ ጀምሮ ሲሆን በአካባቢው ለሰዓታት የቆየ ከፍተኛ የተኩስ ልውውጥ መካሄዱን ለደህንነታቸው ሲሉ ስማቸውን እንዳይገለጽ የጠየቁ የከተማዋ ነዋሪዎች ተናግረዋል። ቢቢሲ ያነጋገራቸው አንደኛው የወልዲያ ነዋሪ የተኩስ ልውውጡ የተጀመረው በግምት ከምሽቱ 5:45 አካባቢ መሆኑን በመጥቀስ የዞን ማረሚያ ቤት በሆነው እስር ቤት አካባቢ ሲሰማ የነበረው የተኩስ ልውውጥ ለሰዓታት ቆይቶ በከተማ ውስጥ ሲሰማ እንደነበር ገልጸዋል። ነዋሪዎቹ በማረሚያ ቤት ውስጥ የነበሩት እስረኞች አሃዝ ወደ 600 ይጠጋ እንደነበር አመልክተው ከፋኖ ታጣቂዎች ጥቃት በኋላ ግን ሁሉም አምልጠው እንደነበረና ኋላ ላይ ግን የከተማዋ የጸጥታ ኃይሎች ባደረጉት አሰሳ የተወሰኑትን ብቻ መልሰው መያዛቸውን ተናግረዋል። ከዛሬ ጠዋት ጀምሮ ያመለጡትን አብዛኞቹን ታሳሪዎች ለማግኘት ፍለጋ እየተካሄደ መሆኑን ነዋሪዎች ጨምረው ተናግረዋል። እኩለ ሌሊት ላይ ጥቃት የተፈጸመበት የዞኑ ማረሚያ ቤት የታጣቂዎቹ ኢላማ ሊሆን የቻለው ከባህር ዳር ተዘዋውረው ወደ ወልዲያ ማረሚያ ቤት ታስረው የመጡ የቀድሞ የክልሉ ልዩ ኃይል አባላትና በወቅታዊ ጉዳይ የታሰሩ ወጣቶችን ለማስፈታት ሊሆን ይችላል በማለት ስማቸው እንዳይጠቀስ የጠየቁ ሌላ ግለሰብ ገልጸዋል። ታጣቂዎቹ በማረሚያ ቤቱ ላይ ጥቃት በፈጸሙበት ጊዜ ጥበቃ ላይ በነበሩ ሶስት የፖሊስ አባላት ላይ መጠነኛ ጉዳት እንደደረሰ ለቢቢሲ የገለጹ አንድ ለማረሚያ ቤቱ ቅርብ የሆኑ ግለሰብ የሞተ ሰው እንደሌለ ተናግረዋል። እስረኞችን ያስለቀቁት ታጣቂዎች ከማረሚያ ቤቱ ጠባቂዎች መካከል የተወሰኑ የፖሊስ አባላትን አግተው ከወሰዱ በኋላ ዛሬ ንጋት ላይ እንደለቀቋቸው ምንጫችን ገልጸዋል። በከተማ ውስጥ ካሉት ፖሊሶች በተጨማሪ የአድማ ብተና ኃይል፣ ፌዴራል ፖሊስና የመከላከያ ሰራዊት የነበሩ ቢሆንም የተፈጸመውን ጥቃት ማስቆም አለመቻላቸውን ነዋሪዎች ተናግረዋል። ከዛሬ ጠዋት ጀምሮ ከተማዋ በተለመደው መደበኛ እንቅስቃሴ ላይ የምትገኝ ሲሆን የትራንስፖርትና ሌሎች አገልግሎት መስጫ ተቋማት ክፍት መሆናቸውንም ነዋሪዎቹ ተናግረዋል። ቢቢሲ ተጨማሪ መረጃ ለማግኘት ወደ ክልሉና ወደ ዞኑ ባለስልጣናት በተደጋጋሚ ስልክ በመደወል ሙከራ ቢያደርግም ሳይሳካ ቀርቷል። ባለፈው ዓመት አጋማሽ ላይ የፌዴራል መንግስቱ የክልል ልዩ ኃይሎች ፈርሰው ወደ ሌሎች የጸጥታ መዋቅሮች እንዲካተቱና ሌሎች ታጣቂዎችም ትጥቅ እንዲፈቱ ያሳለፈውን ውሳኔ ተከትሎ በአማራ ክልል አለመረጋጋት መፈጠሩ ይታወሳል። በአስቸኳይ ጊዜ አዋጅ ስር በሚገኘው የአማራ ክልል ውስጥ በፋኖ ታጣቂዎችና በመንግስት ኃይሎች መካከል ለወራት ውጊያ እየተካሄደ ይገኛል። የፋኖ ታጣቂዎች ከፌዴራሉ ሰራዊትና ከክልሉ የጸጥታ ኃይሎች ጋር ከሚያደርጉት ግጭት በተጨማሪ በተለያዩ የክልሉ አካባቢዎች የሚገኙ እስር ቤቶች ላይ ጥቃት መሰንዘራቸውና የመንግስት ባለስልጣናትን ኢላማ ማድረጋቸው ሲዘገብ ቆይቷል። የፌዴራል መንግስቱም ካለፈው ነሐሴ ጀምሮ ሰራዊቱን በክልል ውስጥ በማሰማራት በከባድ መሳሪያና በድሮኖች በታጣቂው ቡድን ላይ ጥቃት እየፈጸመ መሆኑ መዘገቡ ይታወሳል። በክልሉ ውስጥ እየተካሄደ ባለው ግጭት ሳቢያ በርካታ ሰላማዊ ሰዎች መገደላቸውን የኢትዮጵያ ሰብአዊ መብቶች ኮሚሽንና የመንግስታቱ ድርጅት ባወጧቸው ሪፖርቶች አመልክተዋል። ኦሮሚያ ክልል በምስራቅ ሐረርጌ ዞን ጉሱም ወረዳ ውስጥ የተለያየ ችግር የገጠማቸው ሰዎችን በሐሰት ችግራችሁን እንፈታላችኋለን በማለት ገንዘብ ተቀብለው መድኃኒት በመስጠት ሰዎቹን ለጉዳት የዳረጉ ተጠርጣሪዎች በቁጥጥር ስር ዋሉ። ይህ ክስተት የተፈጸመው በነሐሴ ወር 2015 ዓ.ም ሲሆን ስማቸው ያልተገለጸ አምስት ተጠርጣሪዎች በቁጥጥር ስር መዋላቸውን የምስራቅ ሐረርጌ ፖሊስ መምሪያ ኮሚኒኬሽንና ሚዲያ ምክትል ኃላፊ ኮማንደር ቶሎሳ ጎሹ ለቢቢሲ ተናግረዋል።
Gochi raawwatame kun maali? Namoonni dhuunfaan nuti beektota.
እኛ አዋቂዎች ነን፣ ስለዚህም መድኃኒት እንሰጣቸዋለን በማለት ነው ጉዳት ያደረሱት። በተለይም በመሬት ጉዳይ ቅሬታ ያለባቸውን ሰዎች እንዲሁም በፍርድ ቤት ጉዳይ ያላቸውን ሰዎች ነው ያታለሉት። የተጎዱት ሰዎች በአጠቃላይ 28 ናቸው። ተጠርጣሪዎቹ የማይገባቸውን ጥቅም ለማግኘት በሚል መድኃኒት እየሰጡ ከ200 እስከ 1000 ብር ሲጠይቁ ነበር። ጉዳት ከደረሰባቸው 28 ሰዎች መካከል ዘጠኙ ተሽሏቸው ወደ ቤታቸው ገብተዋል። 19ኙ ሰዎች ከታመሙ በኋላ ተጠርጣሪዎቹ በድጋሚ እናድናቸዋለን በሚል ሌላ የተለያየ መድኃኒት ሲቀቧቸው ነበር። ከተጎጂዎቹ ሶስቱን አግኝቻለሁ። ራሳቸውን መግለጽ ወይም መናገር እንኳን አይችሉም። ምን እየተደረገባቸው እንደሆነም አያውቁም። አእምሯቸው ተነክቶ ቤተሰቦቻቸው ቤት ያሰሯቸውም አሉ። ከተጠርጣሪዎቹ ሶስቱ አእምሯቸውን የሳቱ ሰዎች እናድናለን ያሉ ናቸው። ሁለቱ ተጠርጣሪዎች ደግሞ ወደ እነዚህ ሰዎች በመምራታቸው ነው በቁጥጥር ስር የዋሉት። እናድናቸዋለን ካሏቸው መካከል የፍርድ ቤት ክርክር እንድታሸንፉ እናደርጋለን ያሏቸውም ይገኙበታል። የተጣሉት ሰው ያላቸው ደግሞ የተጣሉት ሰው እንዳያናግራቸው ወይም አእምሮውን እንዲስት እንደሚያደርጉ ሲናገሩ ነበር። በአጠቃላይ አምስት ሰዎች በቁጥጥር ስር ውለው ምርመራው እየተደረገ